መክፈቻ መርሃ ግብር የተጠራችሁ የክብር እንግዶች፣ በዕለቱ መርሃ ግብሩን ለማየት ለመከታተል የተገኛችሁ እንግዶቻችን፣ በዚህ አውደ ርዕይ ላይ እናንተም በቀጥታ ለማሳየትም ለመታየትም የመጣችሁ የቤተ ክርስቲያን መብራት የሆናችሁ የአብነት መምህራንና ተማሪዎቻችን እንኳን ለዚህ ዕለት እግዚአብሔር በሰላም አደረሰን። ሁላችሁም እንኳን ደህና መጣችሁልን። ቅድስት ቤተ ክርስቲያናችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበለችውን ትምህርተ ወንጌል በየዘመናቱ ጊዜ ገድባ የሚማረውን ትምህርት አስተካክላ ለእያንዳንዳችን ከሐዋርያት ቀጥሎ ለተነሱት ሊቃውንት እንደየዘመኑ ሁኔታ ትምህርቱን አስተላልፋ እስከ ዛሬ ድረስ ለእኛ እንዲደርስ አድርጋለች። ዋናው የዚህ አውደ ርዕይ ርዕሱ ሁላችሁም እንደተረዳችሁት የኦርቶዶክሳዊት ተዋሕዶ ቤተክርስቲያንን አስተምህሮዋን እንጠንቅቅ፣ ድርሻችንን እንወቅ በሚል ርዕስ የተዘጋጀ አውደ ርዕይ ነው። የዚህ አውደ ርዕዩ ዋና ዓላማው ቤተክርስቲያናችንን እንድናውቃት ማወቅ ብቻ ሳይሆን ደግሞ እኛም የቤተክርስቲያን አካል እንደመሆናችን ምእመናን ሁሉ የቤተክርስቲያን አካላት ሁሉ ሃይማኖትም ሳይለይ የሌሎቹም አካላት ሁሉ ቤተክርስቲያን ማናት የምትለዋን አውቀው ሁሉም የየድርሻውን እንዲወጣ ለማድረግ ለማስቻል ነው። እንግዲህ አውደ ርዕዩ ብዙ ዝግጅቶች አሉት። አራት የትዕይንት ክፍሎች አሉት። ከዚያ በተጨማሪ ደግሞ አንድ የክውን ጥበባት በተለይም እነዚህ ትምህርቶች በቤተ ክርስቲያን በምን መልክ ሲተላለፉ እንደቆዩ የምናይበት፣ በአካል የምንጎበኝበት፣ መምህራኑ ሲያስተምሩ ተማሪዎቹ ሲማሩ የምናይበት ክፍል አለው። ከዚያ በተጨማሪ ደግሞ እንዲሁ ሌሎች ቤተክርስቲያን ውስጥ አገልግሎት የሚሰጡ አካላት በሌላኛው በሶስተኛው አውደ አዳራሽ ውስጥ የሚታዩ ራሳቸውን የቻሉ ዝግጅቶች አሉ። እነሱንም እንጎበኛለን። እንግዲህ ከዚህ በተጨማሪ በየዕለቱ የሚቀርቡ ልዩ ልዩ አውደ ጥናቶች፣ ልዩ ልዩ ከትምህርቶቹ ከቤተክርስቲያን ትምህርት ጋር የተገናኙ ዋና ዋና ዕለታት ተመድበው ባሉን ቀናት በሙሉ የተለያዩ ዝግጅቶች በተለይ ከ12 ሰዓት ጀምሮ ዝግጅቶች ስላሉ እዚያም ላይ ሰዎች ሁሉ መጥተው እንዲታደሙና አብረው እንዲከታተሉ በዚህ አጋጣሚ ልናሳስብ እንወዳለን። በመጨረሻም ከነዚህ በተጨማሪ ደግሞ እንግዲህ ዘመኑ የቴክኖሎጂ ዘመን እንደመሆኑ መጠን ቴክኖሎጂ ባፈራው መንገድ ለእያንዳንዱ ሰው የተለያዩ ትምህርቶችን በነፃ ማግኘት እንዲችል አፕሊኬሽኖች ተዘጋጅተው በሞባይል ይዘናቸው የምንሄዱ የተለያዩ ትምህርቶችም ዝግጅቶችም አሉ። አንዱ እንግዲህ ተዋህዶ በሚል ስም የተዘጋጀ፣ ሌላው ደግሞ ትምህርተ ቤተክርስቲያንን ወይም ትምህርተ ተዋህዶን በአማርኛም በኦሮምኛም የተዘጋጀ ጸሎቶችም ያሉበት የጸሎት ሰዓታትንም የሚያስታውስ እንዲሁም የቤተክርስቲያንን በዓላትን፣ ቀናትን፣ ጊዜያትን ለመቁጠር በሚያስችል መልኩ ለተወሰኑ ዓመታት ከ40 ዓመት በላይ እየቆጠረ የሚያሳይ እንዲሁ በሞባይል አፕሊኬሽናችን ወስደን ልንጠቀምባቸው የምንችላቸው በነፃ የሚታደሉ አፕሊኬሽኖች አሉ። ይህንን ዝግጅቱን ጨርሳችሁ ስትወጡ የምታገኙት ይሆናል። እንግዲህ እዚህ ያዘጋጀነው ዋይፋይ የሚሰራ ከሆነ ሁላችሁም ስትወጡ በሩ አካባቢ ይጭኑላችኋል። አግኝታችሁ መጠቀም የምትችሉትን እንድትጠቀሙ በዚሁ አጋጣሚ እንደው ልንገልጽ እንወዳለን። እንግዲህ በዚህ አውደ ርዕያችን መክፈቻ ላይ ብፁዓን አባቶቻችን ቅዱስ አባታችንን ጨምሮ እንዲገኙ ጠብቀን ነበረ። ነገር ግን ዛሬ ርክበ ካህናት እንደመሆኑ መጠን የቅዱስ ሲኖዶስ ጠቅላላ ጉባኤ ስለሚጀመር አንድ ላይ በመሆኑ እንግዲህ ቀኑን እኛ ፈልገነው አይደለም ያመጣ ነው። ያለፈው ጊዜ በመተላለፉ የተነሳ መጥቶ እዚህ ላይ በመግጠሙ ሊገኙልን አልቻሉም። ሆኖም ግን መጥተው እንደሚጎበኙ ነግረውናል። እኛ የደረስንበትን እነዚህ ሊቃውንት ባሉበት የምናየውን አይተን እንግዲህ ለሌሎችም በዚሁ መልክ እንደምናስተላልፍ ተስፋ አድርጋለሁ። እንግዲህ አውደ ርዕዩ ከዚህ ሰዓት ጀምሮ የተከፈተ ይሆናል። እግዚአብሔር ይስጥልኝ።
ነገረ ቅዱሳን እና ነገረ ቤተክርስቲያን ይሆናሉ።
በመሆኑ ከእመቤታችን ከቅድስት ድንግል ማርያም ሰው መሆኑን እንዲሁም በዳግም ምጽአቱ
ቀበሉን ይህንን ጾም፣ ጸሎት፣ ስግደት የሚያካትት ሲሆን
ይመስል እንመለከታለን። የቤተክርስቲያን ማህበራዊ ተልእኮን እንግዲህ በሶስት ዋና ዋና ምዕራፎች ከፍለን እንመለከታለን። ጳጳሳት፣ በእነርሱ የተሾሙ የተላኩ ካህናት፣ ሊቃውንተ ቤተክርስቲያን፣ ዲያቆናት፣ ሰባኪያን ወንጌል አገልግሎት የሚሰጡ ሁሉ ሐዋርያነትን ስራ ይሰራሉ ማለት ነው።
ከዛ ከንባብ ወጥተው ቅዳሴ ትምህርት ይማራሉ። እዚህ ጋር የምታዩቸው ተማሪዎች ግማሾቹ እነዚህ በአንድ ቃል ኪዳን እየተማሩ ነው።
አውደ ርዕዩ በሰው ሀሳብና በሰው ጥበብ ሳይሆን በእግዚአብሔር ቸርነትና በሱ መሪነት የተከናወነ ነው የሚመስለው። ራሱ ምስባኩ አውደ ርዕዩ ሲከፈት ጥቃቢ ግብር ከዚዮ የእግዚአብሔር ጥበቡ አይመረመርም፣ ጥበቡ ድንቅ ነው ተብሎ ነው የተሰበከውና ድንቅ ስራውን እግዚአብሔር ሊገልጽ ያዘጋጀው አውደ ርዕይ ነው።
አውደ ርዕዩ በጣም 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 ትልቅ ደስ የሚል ነገር ብዙ ነገር አይቼበታለሁ። የኢትዮጵያን ቤተክርስቲያን በትንሹ እዚህ ግቢ ውስጥ አይቻታለሁ ብዬ ማየት እገምታለሁ። ቀላል ስራ እንዳልተሰራም ያስታውቃል። በተለይ የሃይማኖታችንን ስርዓት ከጫፍ እስከ ጫፍ እስከ መጨረሻው እስከዚህ ዘመን ድረስ ያለውን እንቅስቃሴ ማሳየት ራሱ ለእምነቱ ተከታዮች ጠቅላላ እኔ በዚህ አጋጣሚ ትልቅ የምስራች ነው ብዬ ነው የማስበው። እንደውም ይህንን አውደ ርዕይ ባየሁበት ጊዜ ድረስ በእርግጥ ብዙዎቹን ልጆች የጋበዝናቸው መሆኑን በዚህ ማስረዳት ፈልጋለሁ እና ሁሉም ይህንን ሰዓት ቢጠቀምና ሃይማኖቱን አውቃለሁ ብሎ የሚያስብ ሰው ሁሉ ይቺን አጋጣሚ በጥሩ ጊዜ ሊጠቀም ይችላል። እስከዛሬ ድረስ ሃይማኖቱን የሚያውቀው ሰው በልምድ በመመላለስ ብቻ ነው። አሁን ግን መሰረተ እውቀቱን ረጅም ጊዜ እንደዚህ ሳይሰባሰብ ትምህርቱን ሳያገኝ በቀላሉ በ image የተሳሉ ነገሮችን እንዲሁም በሚሰጡ ገለጻዎችን መረዳትና ማግኘት ይችላል ብዬ ስለማስብ ትልቅ ትልቅ ስራ ተከናውኗል ብዬ ነው የማስበው።
አውደ ርዕዩ እጅግ በጣም ደስ የሚያሰኝ፣ ትውልዱ በደንብ ሃይማኖቱን እንዲያውቅ፣ እንዲረዳ፣ ከአባቶቹ የተቀበለውንም አደራ ተቀብሎ ጭምር ለመጪው ትውልድ እንዲያስተላልፍ አደራም የጣለና በተለይ ደቡብ ክልል ያሉ ከእምነቱ ውጭ የነበሩ ወደ እናት ቤተክርስቲያን እንዲመጡ የተሰራው ስራ እጅግ በጣም ልቤን ነክቶታልና በጣም የሚያስደስት አውደ ርዕይ ነው። በጣም ደስ ብሎኛል።
በጣም ነው እኔ ደስ ያለኝ ትምህርቱ እስከ ዛሬ ድረስ። ከአሁን በፊት እንዲህ አይነቱ ትምህርት ተገኝቶ ቢሆን ኖሮ ሁሉም ወደ ሌላ ሃይማኖት ባልሄደ ነበረ እና አሁንም በዚህ ሁኔታ ቢቀጥል ደስ ይለኛል።
በአሁኑ ጊዜ ቤተ ክርስቲያናችን አባቶቻችን እያለፉ ነው። እንግዲህ በአባቶቻችን ቦታ እናንተ በመተካታችሁ በጣም ደስ ይለናል። እዚህ በኢትዮጵያ ብቻ ሳይሆን በመላው ዓለም ተበትናችሁ ተሰራጭታችሁ ይችን ኦርቶዶክሳዊት ሃይማኖታችንን በማስተማራችሁ ደስ ይለናል። በጣም በርቱ ነው የምንለው። ዛሬ እናንተ እድል በጣም ትልቅ እድል ነው። ድሮ አባቶቻችን አባቶቻችሁ በየዋሻው በየፍርኩታው በየበረሃው እየተንከራተቱ ነው ይችን ሃይማኖት እዚህ ያደረሷል። ዛሬ ግን እናንተ እድለኞች ናችሁ። እንደዚህ ባለ በአማረ ውስጥ እንትን ሆናችሁ በአማረ ቤት በሰማይ በምድር እየበረራችሁ ነው እናንተ የምታስተምሩ እድለኞች ናችሁ። መሰረታችሁ ጥሩ ነው። እግዚአብሔር ይርዳችሁ፣ ቀጥሉ።
የኢትዮጵያ ቤተክርስቲያን አስተምሮ እጅግ ሰፊ እና ጥልቅ ነው። ያ ሰፊና ጥልቅ የሆነው አስተምሮን በአንዲት አነስተኛ አዳራሽ ውስጥ ለሰው በሚገባና በሚሆን መልኩ ተጠናክሮ ነው ያየሁት። ይሄ አንድ ትልቅ እርምጃ ወደፊት ነው ብዬ ነው የማስበው። እንግዲህ እስከዛሬ በነበሩት ሂደቶች እናያቸው የነበሩት የአውደ ርዕይ ትዕይንቶች የኢትዮጵያ ቤተክርስቲያንን አስተዋጽኦ በተለያየ ዘርፍ ነበር። ይሄ ደግሞ አተኩሮ በደንብ ያለው አስተምሮ ላይ ነው። ይሄ የሚነግረን አንድ ነገር አለ ማለት ነው። ስለዚህ ምእመኑ የቤተክርስቲያኒቷን መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት አውቆ ከሱ ደግሞ የሚጠበቀው ድርሻውን እንዲወጣ የሚያበረታታ እና ወደፊት የድርሻውን እንዲወጣ የሚያስችለው እውቀትን በአጭር ደቂቃ ውስጥ ያገኛል ብዬ አምናለሁ።
አውደ ርዕዩ በጣም ከጠበቅኩት በላይ ነው። በጣም ደስ ብሎኛል። በዚህም እንደማይበቃኝ ተስፋ አድርጊያለሁ። በሚቀጥሉት ቀናት ውስጥ ባለኝ ጊዜ ሁሉ ለመምጣት ሀሳብ አለኝ። ይህ አውደ ርዕይ ሁሌ የሚገኝ ቢሆን ብዙ የምናገኘው ጥቅም ክርስትናችንን ዝም ብለን ክርስቲያን እንላለን እንጂ እንደዚህ ስንት መስዋዕትነት የተከፈለበት በደም የታነጸ መሆኑን አናውቀው ነበር ብዙዎቻችን እና ይህን እንዳውቅ አድርጎኝ።
ሶስት መሰረታዊ ጥቅሞች ይኖሩታል ብዬ አስባለሁ። እንዲህ አይነት ትዕይንቶች አንዱ የኢትዮጵያ ቤተክርስቲያንን መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት ጠንቅቆ እንዲረዳ ያደርገዋል። አንዱ ማለት ነው። ይሄ ደግሞ የትኛውንም አስተምሮች የትኛውንም ትምህርቶች በቤተክርስቲያኒቷ ርቱዕ በሆነው ትምህርት እንዲመዝን አቅም ይሆነዋል ማለት ነው። ይሄ አንዱ ጥቅም ነው። ሁለተኛውና መሰረታዊው ጥቅም ደግሞ ራሱን በተለይ ጊዜያችን ፈታኝ ጊዜ ነው። ብዙ የኢትዮጵያ ቤተክርስቲያንን አስተምሯን መሰረተ እምነቷን የሚያፋልሱ የሚያጣርሱ አካላት የተነሱበት የበዙበት ዘመን ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሰረተ እምነት፣ ስርዓተ አምልኮ ከሌሎቹ የሚለይበትንና ትክክል የሆነበትን ምክንያት በአግባቡ እንዲረዳ ያስችለዋል ማለት ነው። ይሄ ሁለተኛው ጥቅም ነው ማለት ነው። ሶስተኛው በሌላ መልኩ ደግሞ ከተረዳነውና ከተገነዘብነው ኢትዮጵያ ቤተክርስቲያን መሰረተ እምነቷ፣ ስርዓተ አምልኳ ሌሎቹ እንደሚሉት ማለት ነው። ሌሎቹ ለሀገሪቷ ድህነት፣ ኋላ ቀርነት ተጠያቂ የሚያደርጉ የቤተክርስቲያኒቷን አስተምሮ ነው። ስለዚህ የኢትዮጵያ ቤተክርስቲያን አስተምሮ በሀገሪቷ ሁለንተናዊ በሆነ ጉዳዮች ላይ በጎ ተጽዕኖ እንደነበረው በግልጽ የሚያሳይና መልስ የሚሰጥ ነው ማለት ነው። ስለዚህ መልስ ሰጪ የሆነ ትውልድ፣ ጠያቂ ትውልድ ብቻ ሳይሆን መልስ ሰጪ ትውልድ እንድንፈጥር የሚያግዘን አውደ ርዕይ ነው ብዬ ነው የማስበው።
እንደዚህ አይነት አውደ ርዕይ በተለይ መዘጋጀታቸው ለምእመኑ ወቅታዊ የቤተክርስቲያንን መረጃ ለማግኘት አንደኛ የመጀመሪያው ትልቁ ምንጭ ነው። ምክንያቱም አብዛኛውን የኢትዮጵያ ተዋሕዶ ቤተክርስቲያን እምነት ተከታዮች ከራሴ ጀምሮ የድሮው ዘመን ቀናኢ ስለሆኑ እናት አባቶቻችን ብዙውን ጊዜም ብዙ የተፈጠረ ችግሮች ባለመኖራቸው በቃ ቀጥታ ከእግዚአብሔር ጋር ነው እየተነጋገሩ የሚኖሩት። አሁን ግን የፈተና ዘመን ላይ ነው። ስለዚህ ይህቺ ፈተና ዘመን ላይ ይቺ ዓለም ምስቅልቅሏ በወጣችበት ሰዓት ላይ ይቺ የኢትዮጵያ ተዋሕዶ ቤተክርስቲያን ዘመኑን ባመጣው ነገር ተጠቅማ እንዲህ አይነቱን መርሃ ግብር አዘጋጅታ መጨረሻ ሰዎችን ሁሉ አስተካክላ እውነተኛውን የተዋሕዶ ቤተክርስቲያን ሚስጥርን ማሳየት መቻሏ እንዲህ አይነት አውደ ርዕይ እንደው በዓመት አንድ ጊዜ ብቻ ከሚሆን ዘመኑ ፈታኝ ሰዓት ላይ ስለሆነ በዓመት ሁለት ጊዜ አንድ ቀላል አይደለም። አንደኛ ምእመኑ የሚዘጋጅበትን፣ ሁለተኛ ለሃይማኖቱ ቀና የሆነ ትውልድ ይበዛል። ብዙን ጊዜ አይታችሁት እንደሆነ የኛ የእምነት ተከታዮች አዲሱ ትውልድ በራሱ አነሳሽነት አስተማሪ ሳይኖረው ብዙ በጎ ስራዎችን ሲሰራ እናያለን። በጥምቀቱም በእናታችን በልደታ ማርያም ቀን ትምህርቱን ሳይማር ነው ያን በጎ ስራ እየሰራ ያለው። የበለጠ እንዲህ አይነት ነገሮች እውነተኛ የኢትዮጵያን ትውፊት የሃይማኖቷን ስርዓት እያየ ሴት ደግሞ ለዚች በጎ ስራ መስራት የበለጠ ተነሳሽነት ይኖረዋል ብዬ ነው የማስበው። ሁለተኛ ሀገራዊ ፍቅሩንም ያሳድጋል። ኢትዮጵያ ማለት ሃይማኖቷ እውነተኛ ለመናገር መስዋዕትነት ከፍላ ያበቃችው ይቺ የተዋሕዶ ቤተክርስቲያን ነች። ስለዚህ ይሄ ስርዓት እያደገ ቢሄድ የግድ እኮ ክርስቲያን ወይንም የተዋሕዶ ልጅ ብቻ መሆን ብቻ አይደለም። እነዚህን ስርዓቶች ብናይ በሌላው ዓለም የሌሉ ስርዓቶች ናቸው። እንደ ትውፊት፣ እንደ ሀገሩ፣ እንደ ቅርሱ ሊጠብቀው የሚገባ ነገር ነው ብዬ ነው የማስበው እና እንደዚህ አይነት ነገሮች ተደጋጋሚ ነገር ቢሰጡ የበለጠ ብዙ ትርጓሜ ምስጢሮች እየተገለጹ ይመጣሉ ብዬ አስባለሁ።
መልካም ነው። ያው እንደዚህ አይነት አውደ ርዕይ መዘጋጀታቸው ከላይ እንዳልኩሽ ትውልዱ በደንብ ማንነቱን እንዲያውቅ፣ እንዲረዳው በደንብ ማንኳኳያ ማንቂያ ደወልም ጭምር ነውና እንዲያውቅ፣ አውቆም ብቻ ደግሞ ምንድን ነው ከኔስ የሚጠበቀው፣ ከአባቶች ይሄን ወስጃለሁ፣ ይሄን ተምሬያለሁ፣ ይሄ አደራ አለብኝ፣ በቀጣይስ ደግሞ ከኔ ምን ይጠበቃል፣ ምንድነው ማድረግ አለብኝ የሚለውንም ራሱን ጠይቆ የሚወጣበትም ጭምር በመሆኑ እጅግ በጣም አበረታች ነው። በጣም ደስ ይላል።
የቤተ ክርስቲያናችን ክብርና ሞገስ እንዴት እንደነበረና ለአሁኑ ለሁሉ ትውልድ ደግሞ መግለጽ መቻሉ ራሱ ትውልዱን ወደ እውነተኛ እምነት ይመልሳል ብዬ ነው ተስፋ የማደርገው። ለምን የቤተ ክርስቲያናችን ክብሯ ስራዋ ሁሉ ግን ድንቅ ስራ ነው በእውነቱ። በተለይ አሁን በዚህ በዜማውና በቅኔው ሲታይ እጅግ አመርቂ ነው። የሌላው ስራ ሁሉ ድካም ያለበት፣ ይሄ ግን ራሱ እግዚአብሔር የሚመሰገንበት፣ እግዚአብሔር የሚቀደስበት፣ ሰይጣን ክንፉን የሚመታበት ነው። ቤተክርስቲያናችን ይሄ ትውልድ ይህንን ቢያውቁ ኖሮ ማንም ሰው ኃጢአትና በደል አያደርገው ነበር።
ሃይማኖታችን እንዳይበታተንና እንትን እንዳይል በጣም ጠቃሚ ነው። ይሄ በጣም ጥሩ ነው ብዬ ነው የምገምተው በራሴ ሀሳብ ማለት ነው። እና በጣም ተደስቼበታለሁኝ። በዚህ ሁኔታ ይቀጥል።
የኦርቶዶክስ ሃይማኖት ልጆች በቅብብሎሽ ሃይማኖቷን ካላሸጋገሯት አንድ ቦታ ታግዳ ቀረች ማለት ነው። እናንተ ዛሬ ይዛችኋታል፣ ወደፊት ደግሞ የልጆቻችሁ ይቀጥላሉ። እንዲሁ እያለ ይሄዳል። ስለዚህ ለዚች ሃይማኖት እስከ መጨረሻ መድረስ ይሄ አጀማመራችሁ ትልቅ ጠቀሜታ ያለው ነው።
እንግዲህ የምናያቸው እንቅስቃሴዎች ጭምር እየተሰሩ ያሉት ማህበሩ ነው። እጅግ በጣም ደስ ይላል። በጣም የሚያበረታታ ነው። በጣም ያስደስታል። ወደፊትም በዚሁ ይቀጥል። ትውልዱ በደንብ እንዲጸና፣ እንዲማር፣ እንዲያውቅ ሃይማኖቱን፣ ትውፊቱን፣ ታሪኩን አባቶችን በጣም እዛ አሁን የቆሎ ተማሪዎች እዛ ያቋቋም ስልቱ ደስ ይላል እኮ ይሄ ይገርማል። እኛ እጃችን ላይ ያለውን ወርቅ አልተጠቀምንበትም። በጀርመን ሀገር በሌሎች ዩኒቨርሲቲዎች እኮ ይሰጣል የግዕዝ ትምህርትም ትልቅ ዋጋ ገብቷቸው ማለት ነው። እና እኛ ራሳችን እጃችን ላይ ያለውን ነገር በአግባቡ እየተጠቀምንበት አለን። በተለይ የአብነት ትምህርት ቤቶች ላይ እጅጉን መሰራት አለበትና በዚህ ደረጃ ያለው እንቅስቃሴ እጅግ በጣም የሚያበረታታ ነው። እግዚአብሔር ያክብርልን።
ማኅበረ ቅዱሳን በኢትዮጵያ ቤተክርስቲያን ውስጥ ያደረጋቸው ብዙ አስተዋጽኦች አሉ። እኔ አስተሳሰብ ላይ ባተኩር ደስ ይለኛል። ማኅበረ ቅዱሳን በአስተሳሰብ ደረጃ ከዚህ በፊት የነበረው ሁለት ትውልድ አለ። አንዱ ትውልድ በተለይ ዘመናዊ ትምህርት የተማረው ትውልድ ቤተክርስቲያኒቷን እንደ ኋላ ቀር፣ እንደ ስልጣኔ ጎታች አድርጎ የማየት አስተሳሰብ አለ። ሁለተኛው ደግሞ የቤተክርስቲያኒቷን ትምህርት የተማረው ደግሞ ዘመናዊውን ዓለምና ዘመናዊውን ትውልድ ደግሞ እንደ አገር አጥፊ፣ እንደ ቤተክርስቲያን አጥፊ አድርጎ ይመለከት ነበር። ማኅበረ ቅዱሳን እነዚህን ሁለት ጽንፍ አስተሳሰቦች ያገናኘ ማህበር ነው። ሁለት እነዚህን ጽንፍ አስተሳሰቦች የቤተክርስቲያኒቷን መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት፣ የቤተክርስቲያኒቷን መሰረታዊ ትምህርቶች ገንዘብ አድርጎ ዘመኑ በሚጠይቀው ሁኔታ ማገልገል ይቻላል ብሎ ማሰብን አንዱ ያመጣው ማኅበረ ቅዱሳን ነው። ከዛ በፊት ቄስ መሆን፣ ዲያቆን መሆን እንደ ኋላ ቀርነት የሚታይ፣ ዛሬ ዶክተር ሆኖ ቄስ፣ ኢንጂነር ሆኖ ዲያቆን መሆን ይቻላል። አይተሽ እንደሆነ ከብዙ ጊዜ በኋላ ወጣት ካህናትን ታያለሽ። ይሄ ክብረ ክህነትን ዘመናዊ ትምህርትም ተምሮም ቢሆን ይዞ መዝለቅ ይቻላል የኋላ ቀርነት ምልክት አይደለም። ስለዚህ ለክብረ ክህነት ትዕምርት ምልክት ሆኖ የተገለጠ ማህበር ነው። ይሄ አንዱ የአስተሳሰብ ውጤቱ ነው ማዕቁሳን። ሁለተኛው የማዕቁሳን አስተዋጽኦን ብትመለከቺ በቃላት ደረጃ ለምሳሌ አሁን ይሄን ሩቅ ሳንሄድ ኤግዚቢሽን እንላለን። አውደ ርዕይ የሚለውን ቃል፣ መካነ ድር፣ ድረገጽ፣ እነዚህ ቃላቶች ማለት ነው። ስለዚህ በ terminology ደረጃ እንኳን ማዕቁሳን አስተዋጽኦ አለው ማለት ነው። በዚህ ደረጃ ይሄ በሁለተኛ ደረጃ ላይ እንትን የምንል። ሶስተኛው አስተዋጽኦ አይተሽ እንደሆነ አሁን በቤተክርስቲያን ውስጥ በርካታ ማህበራት እየመጡ ነው። የአገልግሎት ማህበራት እየመጡ ነው። የተለያዩ አካላት ራሳቸውን እያደራጁ ቤተክርስቲያን ውስጥ ማገልገልን ማለት ነው። ይሄ ውጮቹ የ volunteer service የሚለው የትሩፋት አገልጋይነትን፣ በነፃ ቤተክርስቲያንን ያለ ክፍያ ማገልገልን በትውልድ ውስጥ እንዲሰርጥ ያደረገ ማዕቁሳን ነው ማለት ነው። ስለዚህ እነዚህ ሶስት መሰረታዊ አስተዋጽኦቹ ማዕቁሳን ከየትኛውም በላይ በአስተሳሰብ ደረጃ በልዕልና ደረጃ ሁሉም shared ያደረገው የተጋራው አስተሳሰቡ ነው ማለት ነው። ለዚህ ነው አንዴ ማዕቁሳን አስተሳሰብ ነው ምንለው። ለዚህ ነው አንዳንዴ ዝም ብሎ ግዑዝ ተቋም ብቻ ሳይሆን አስተሳሰብ ነው። አስተሳሰቡን የሚጋሩት፣ አስተሳሰቡን የሚናገሩለት፣ አስተሳሰቡን ደግሞ ተጋርተው ደግሞ ተግባራዊ ምላሽ የሚሰጡ ትውልዶችን ማፍራት።
ቤተ ክርስቲያን እንግዲህ የኖህ መርከብ ናት። መርከቢቷ በጣም ብዙ ውጣ ውረድ ፈተናዎች አሉባት። በየዘመናቱ በየጊዜያቱም ይኖራል ወደፊትም እና እግዚአብሔር አምላክ እንግዲህ በደሙ ያዋጃት ቤተክርስቲያኑን ከመጠበቅ አንቀላፍቶ አያውቅም፣ ወደፊትም አያንቀላፋምም። የራሱ ወንፊት አለው እንክርዳዱን ከስንዴው በደንብ የሚያጠራበትና በመሰረቱ እያንዳንዱ ትውልድ መጀመሪያ ራሱን ማወቅ፣ ራሱን መጠየቅ፣ ማወቅ ስታቂ ነው መጀመሪያ መመከት የምትችይው። ሳታቂ፣ ሳትጠነክሪ፣ ሳትበረቺ መመከቻ ኃይል አይኖርሽም እና በእምነት ይህን መለማመድ አለበት። ቤተክርስቲያን አድጎ የአባቶቹን ስርዓት፣ ትውፊቱ፣ ሃይማኖታዊ ነገሮችን ጠንቅቆ በደንብ ማወቅ አለበት። ያወቀ ትውልድ ደግሞ አይንገዳገድም፣ አይወድቅም፣ ለሌላውም ይተርፋል እና ሁሉም የየራሱን የየድርሻውን በሃይማኖቱ ቢጸና፣ ቢበረታ፣ ቢማር፣ አባቶችም ሁሉም እንደ ድርሻው አይደለ ሁሉ አስተማሪ ሊሆንም አልተፈቀደለትም እና መምከር፣ መገሰጽ፣ መንጋውን መሰብሰብ ያለበትም አባት ሁሉም ደግሞ የየድርሻውን ቢወጣ፣ ምእመኑም የየራሱን ነገር ቢያበረክት ቤተክርስቲያኒቷ ከዚህም የላቀ ሰፍታ የምናይበት ጊዜ ሩቅ ነው።
የኔም ሀሳብ የቤተ ክርስቲያናችን ትምህርት በየወረዳውና በየአብያተ ክርስቲያናቱ በሚገባ እየተሰጠ ወደ ዩኒቨርሲቲና ወደ ከፍተኛ ኮሌጅ እውቀቱ እያሰፋ እንዲሄድ ቢደረግ፣ መንገድ ላይ እየቀረ ነው ችግሩ የነበረውና ይህንን ከጎጆ ትምህርት ጀምሮ ይሄ በአዳሪነት በትብብር ህዝቡ ሁሉ ይህንን አውቆ አስራት እያወጣ የቤተ ክርስቲያናችን ትምህርት በዘመናዊ መልክ ቢሰጥ እውነቱ ቤተ ክርስቲያን ሳይሆን አገሪቱም ትባረካለች ነው የምለው። አገሪቱ ትባረካለች። ደግሞ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር እንደተባለው ኢትዮጵያ ለእኔ እንደ ኢትዮጵያ አይደለችም ወይ ብሎ ነው የመሰከረላት እግዚአብሔር። እግዚአብሔር ይወዳታል፣ ግን እግዚአብሔር እንዳይወዳት የሚቃረናት ሰይጣን ነው የሚዋጋት የእኛን ሃይማኖት ትምህርት። ስለዚህ ይህንን ድል ለማድረግ ይሄ ትምህርት እያደገ ይሄ አውደ ርዕይ ደግሞ የብዙን ሰው ወደ ሃይማኖት ይመልሳል፣ የብዙ ሰው ልብ ይቀድሳል፣ የብዙን ሰው ችግር ይቀርፋል ብዬ ነው ተስፋ የማደርገው። አውደ ርዕዩ በእግዚአብሔር ፈቃድ የተቋቋመና በእግዚአብሔር ፈቃድ እንዲያውም አጋጣሚ ሆኖ የሲኖዶሱ ጉባኤ ሲከፈት ይህም ደግሞ መከፈቱ ድንቅ ስራ ነው። እግዚአብሔር ባርካችሁ። እናንተንም ደግሞ